ሰላም ለኪ እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ።
ሰላም ለኪ አልልም ካሁን በኋላ፣ ባለፈውም ተሳስቼ ነው።
በማኅፀኗ ሊያድር እግዚአብሔር ወደደ፣ ከኪሩቤል ይልቅ ጀርባዋ ተመቸው።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ?
እኔ እንጃ፣ እኔ ብዙ ብዙ አላውቃቸው።
ስለዚህ ቴዲ አፍሮ ነው ከአንተ የወሰደው።
ለምን ይወስዳል? እኔ ቴዲ አፍሮ እንዴት አውቀዋለሁ?
እንዴ ለምን መሰለህ ታዲያ? እንዴት ተመሳሰለ ታዲያ?
አይደለም።
እንዴት ተመሳሰለ? አበባዮሽ የሚለው እና አታልፍም ብሎ የሚለው ከምን አንጻር ተመሳሰለ ታዲያ? አልወሰድክም ከቴዲ አፍሮ አንተ? እርግጠኛ ነህ? ስለዚህ ቴዲ አፍሮ ነው ከአንተ የወሰደው።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ የተከበራችሁ የ EOC React ቤተሰቦች እንደምን ቆያችሁልኝ። ይሄ mic የሚያስተጋባ ከሆነ ቤቱ ባዶ ስለሆነ እሺ፣ so አንድ ቀን በአሪፍ ስቱዲዮ የምንገናኝ ነው የሚሆነው። ስለዚህ እስከ ድረስ ታገሱ ለማለት ፈልጋለሁ። ሀገር ውጭ የምትገኙ እንግዲህ ገናን እያከበራችሁ ነው መሰለኛ። So ሁላችሁንም እንኳን በሰላም አደረሳችሁ ብያለሁ። የእኛም ደረሰ ነው የሚገኘው እና ዛሬ የምንመለከተው እንግዲህ ስለ ፓስተር ሶፎንያስ ነው እና ይሄ ሰው እንግዲህ ታውቁታላችሁ እና በፊት ኦርቶዶክስ ነበር፣ ከዛ ፕሮቴስታንት ሆኖ ፓስተር የሆነ ሰው ነው እና ዛሬ የምንመለከተው ስለሱ ነው። ሰሞኑ እንግዲህ ብዙ የተወራበት ነው የሚገኘው እና ይሄ ሰው ምንድን ነው እየሆነ ያለው? ጉዞ ወደ ኦርቶዶክስ እያደረገ ነው የሚገኘው እና ምን የሆነ ያለው፣ በምንስ በዚህ ወደዚህ መንገድ ገባ የሚለውን ነገር ዛሬ አንድ በአንድ እያደረግን የምንመለከት ነው የሚሆነው። ሁላችሁም ይህ ቪዲዮ like ማድረጋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እኔ support ለማድረግ ጊዜ ይህን ቪዲዮ በ VPN፣ አዎ በ VPN ማየታችሁ እንዳትረሱ ማለት ነው። ከሀገር ውጭ የምትገኙ ደግሞ ከስር በኩል thanks የምትል ምልክት አለች። እሷ መጠቀም support ማለት ያላችሁ ሁላችሁም like እያደረጋችሁ፣ ዛሬ ደግሞ comment ላይ የገባችሁ ሁላችሁ ድንግል ማርያምን የምትወዳት ከሆነ፣ ክርስቲያን ከሆናችሁ ማርያም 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 ብላችሁ ሶስት ጊዜ ደጋግማችሁ comment አድርጎልኝ ማለት ነው። ያልኩበት ምክንያት አለኝ። እሱን በዚህ ቪዲዮ ላይ የምንመለከት ነው የሚሆነው። ፓስተር ሶፎንያስ ማለት እንግዲህ በብዙ ንግግሩ እንደምንረዳው ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን አትሰብክም ከሚሉት መሃል አንዱ ነው እና ለዚህ ማስረጃ ደግሞ እስቲ አንድ ቪዲዮ አሳያችሁ።
ስሙ የኢየሱስ ክርስቶስ ነው። ይህ ስም መድኃኒት ነው ለስጋም ለነፍስም። ይህ ስም ሕይወት ነው ለስጋም ለነፍስም። ይህ ስም የዘላለምን እረፍት የሚሰጠን አሳራፊ ስም ነው። ስለዚህ ጠየቋቸው፣ በምን ኃይል በማን ስም ይህንን ሰው ፈወሳችሁ ሲባሉ ቅዱስ ጴጥሮስ በመንፈስ ቅዱስ ተሞልቶ እንደዚህ አለ፣ እናንተ የሰቀላችሁት፣ እናንተ የገደላችሁት፣ እናንተ አሳልፋችሁ የሰጣችሁት፣ እርሱ ግን አለ መቃብር ክፈቱልኝ ሳይል፣ መግነዝ ፍቱልኝ ሳይል በራሱ ስልጣን ሞትን ድል አድርጎ በተነሳው በናዝሬቱ አለ በኢየሱስ ክርስቶስ ስም ይህ ሰው ተፈውሷል። በማን ስም? በኢየሱስ ክርስቶስ ስም በሉ እስኪ። በማን ስም? በኢየሱስ ክርስቶስ ስም ይህ ሰው ምን ሆኗል? ተፈውሷል፣ ደህና ሆኗል። ከዚህ በኋላ አለ የዘላለም እረፍት የዘላለም መዳን በማንም የለም። እንድንበት ዘንድ የሚገባን ከሰማይ በታች የተሰጠ ስም አለ ሌላ የለምና። ስለዚህ እናንተ ብዙ ቁጠሩ፣ እናንተ ብዙ ትጠብቃላችሁ፣ እናንተ ሰቀላችሁት፣ እኛ ግን አይደለም እርሱ በእርሱ ስም አለ ድውያንን እንፈውሳለን። ክብርና ምስጋና ለስሙ ይሁን። እልል ብላችሁ አመስግኑት። መድኃኒት የሆነ ስም። ከዚህ በኋላ እንደዚህ አሏቸው፣ ጠሯቸውና ሁለተኛ በኢየሱስ ክርስቶስ ስም እንዳታስተምሩ። ምን እንዳታረጉ? ተናገሩ እስኪ። ምን እንዳታረጉ? እንዳታስተምሩ። በዚህ ስም ድውያንን እንዳትፈውሱ፣ በዚህ ስም ሙታንን እንዳታነሱ፣ በዚህ ስም ትምህርት እንዳታስተምሩ ብለው አዘዟቸው፣ ገረፏቸው፣ መከራን አጸኑባቸው፣ አስፈራርቷቸው ለቀቋቸው ይላል። ዝተውባቸው፣ መጽሐፍ እንደሚናገር ተዝቶባቸው ምን ማለት ነው? እንገድላቸዋለን ይህንን ስም ብትጠሩ። ከዚያ ቅዱስ ጴጥሮስ ምን አለ? ከእግዚአብሔር ይልቅ አለ ለሰው ልንታዘዝ ከእግዚአብሔር ትእዛዝ ይልቅ፣ ከእግዚአብሔር ሕግ ይልቅ፣ ከእግዚአብሔር ቃል ይልቅ የእናንተን ቃል ለመጠበቅ የሚገባ አይደለም። ስለዚህ አለ ስለዚህ ስም ዝም ማለት አንችልም። ምን ማለት አንችልም? ድምፃችሁን ከፍ አድርጉ። ምን ማድረግ አንችልም? ዝም ማለት።
አንችልም። ምክንያቱም ሕይወታችን የሆነ ስም ነው። ማንነታችን የሆነ ስም ነው። ክብራችን የሆነ ስም ነው። ማንም ያልሰጠንን እርሱ ሰጥቶናል። ሰው ገንዘብ ይሰጣል፣ ሰው ስልጣን ይሰጣል፣ ሰው ልብስ ይሰጣል፣ ሰው ሌላ ቁሳቁስ ይሰጣል። ኢየሱስ ክርስቶስ ግን ደሙን ሰጥቶናል፣ ሕይወቱን ሰጥቶናል፣ ነፍሱን ሰጥቶናል። ስለዚህ ከተሰጠ አንጻር ስለ እርሱ ዝም ማለት አንችልም። ምን ማለት አንችልም? አሁን ሰማዕታትን የምናከብራቸው ስለዚህ
እንግዲህ ያው ከ reaction እንደምንመለከተው፣ ከፊቱ reaction እንደምንመለከተው ከሆነ ይሄ ሰው ቤተክርስቲያን ክርስቶስን አትሰብክም፣ ወንጌል አትሰብክም ከሚሉት መሀል አንዱ ነው። ይህንም እንግዲህ በዛው በእግረኛው ሚዲያ ላይ ቀርቦ ሲናገር ነበር እና አንድ ስብከት ይዘው ቤተክርስቲያን እንግዲህ በ24 ሰዓት ሙሉ በየቀኑ በኪዳኗ፣ በሰርክ ጸሎታ፣ በቅዳሴው መሀል የምታደርገውን የጌታችንን ስም የምትቀድሰውን ስሙን ይዘው ዛሬ ተሰበከ ብሎ እንግዲህ በዚህ ልክ react ያደርግበት የነበረ ሰው ነው እና አሁን ዋና point ኣችን ይሄ አይደለም። ሰው ትናንትና ደግሞ ከትላንቱ ላይ ደግሞ በእግረኛው ሚዲያ ላይ ቀርቦ እንዲህ ሲል እየዘመረ ነበር።
ሰላም ለኪ እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ፣ የገብርኤል ድምፅ ተሰማ፣ ተሰማ፣ የመላኩ ድምፅ ተሰማ። ሰላም ለኪን እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ፣ የገብርኤል ድምፅ ተሰማ፣ ተሰማ፣ የመላኩ ድምፅ ተሰማ።
እንግዲህ ትላንትና ከትላንቱ ላይ ደግሞ በእግረኛው ሚዲያ ላይ ቀርቦ ይህ ነገር ሲናገር ነበር እና ይህም ነገር ብዙዎችን እያናገር ነው የሚገኘው። ይሄ ነገር ከየት ተነሳ የሚለውን እስቲ ከምንጩ ከስሩ መሰረት ስንመለከት ደግሞ live ላይ ከአንድ ወንድማችን ጋር ገብቶ ነው ወደዚህ ዝማሬ የገባውና እስቲ ያንን ዝማሬ የወንድሞቻችን የ live ንግግር ሰምተን እንመለስ።
በሕሊናው ተስላ የነበረች ምናብ መሰላል ሆነችው ለአዳም ድነት እርከብ። በጎ መዓዛዋን ውበቷን ወደደ፣ በማኅፀኗ ሊያድር እግዚአብሔር ወደደ። ከኪሩቤል ይልቅ ጀርባዋ ተመቸው፣ ንጽሕት ናትና የማትቆረቁረው። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። እስቲ ማርያም ማርያም በሉና ጻፉ። በእናታችሁ ከታች ማርያም በሏት። ሶፊ።
ያለችው አዎ ብፅዕት ናት።
እና ምንድን ነው አሁን ያቃጠለ ታዲያ? ብጽዕት እሱ ቢሰረዝ ደስ ይልሃል አይደል?
አንተ የቱ ጋ ነው አወድሱኝ ያለችው?
ቢሰረዝ ደስ ይልሃል አይደል? ሶፊዬ፣ ብጽዕት የሚለው ቃል ራሱ ቢወጣልህ ትውልድ ሁሉ ብጽዕት ይለኛል ያለው ቃል ራሱ ባይኖር ደስ ይልሃል። እንዳንተ አሁን አነጋገር ከሆነ እንዲህ ፈራዋ ቃሉን እኮ አሁን እንዲህ ለምን አስጨነቅ ይሄን ያክል?
እግዚአብሔርን የሚፈራ ሰው በሙሉ ብፁዕ እኮ ነው። አንተ ብፁዕ መሆን ትችላለህ እኮ። እግዚአብሔርን የሚፈራ ሰው ብፁዕ ነው።
አንተ እኮ ማርያምን ከትዝታው ጋር እያወዳደርክልኝ ነበር ከጥቂት ደቂቃዎች በፊት።
አላወዳደርኩም።
ሶፊ፣ ጺምን አትንጭ፣ ጺምን አትንጭ፣ ጺምን አትንጭ። ውሃን ጠጣ፣ አንሳና ውሃን ጠጣ መጀመሪያ። እንዴ ምን ሆነ ነው? ጠጣ ውሃን፣ እሱ ይሻላል። እንዴ አንተ ቆይ ምንድን ነው? አይ በእውነት በጣም እየገረመኝ እኮ ነው ሶፊ።
ምንድን ነው?
እንዴ አይደለም ከእኔ mother ጋር ራሱ በዚህ ደረጃ ችግር ሊኖርብህ እኮ አይገባም።
አዘዝኩ፣ ጠጣ አልከኝ፣ ጠጣው። ምንድን ነው የምትለው?
አይደለም አይ በጣም እንትን አትበል፣ የምሬ ነው በእውነት። እንዴ ይሄን ያክል እንዴ አንተ ሰላም ለኪ ከሚለው መዝሙር ውጪ የማርያም ክብር የሚገባ መቼ ነው? እስቲ አንድ የዘምረው በእግዚአብሔር እስቲ ከታች ላሉት ኦርቶዶክሳውያን ሰላም ለኪ እስቲ ሶፊ የወደህ የለ እኔ
ሰላም ለኪ አልልም ካሁን በኋላ። ባለፈውም ተሳስቼ ነው።
እንዴ ምን አስፈራ? ሰላም ላንቺ ይሁን ለማለትም ፈራ ዛሬ። ጌታ ሆይ ድረስልኝ በኢየሱስ ስም። እንዴ ሶፊ።
Okay እሺ፣ ችግር የለውም። ስለማከብር ሌሎቹንም እዚህ ያሉ ኦርቶዶክሳውያን ከመስማት አንጻር ይበልልኝ፣ ችግር የለውም።
ዳይ ሰላም ለኪ። እንደውም ተሸንፋለች።
ሰላም ላንቺ ይሁን እኮ የተባለው እኮ መልአኩ ቅዱስ ገብርኤል ያላትን መጽሐፍ ቅዱሳዊ እኮ ነው።
የሆኑ game ኦችን ያላዩ
የተለየ ነገር እኮ የለውም እኮ።
እኮ አትፍራዋ በለው እስቲ ዘምርልን። ከታች ብዙ ኦርቶዶክሳውያን ቁጭ ብሎ ያደምጠዋል፣ ያንተም ወዳጆች ያደምጠዋል። እስቲ።
ማርያምን እስቲ አመስግናት።
አንተ እሺ፣ ችግር የለም። ሰላም ለኪ እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ። ሰላም እያለ፣
ሰላም ለኪ
እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ።
ፍቅርን ከክርስቶስ ትሕትናን ከማርያም አልተማረ አገልጋይ አይሆንም ምሳሌ ይውረድ ካትሮኖስ ላይ።
እኔ የምልህ ፓስተር ሶፊ ፓስተር ሶፊ
ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ ይውረድ ካትሮኖስ ላይ። እየተበደለ ካላለ ይቅርታ ና ያውቀውም ጌታ ልቡ ቂምን ይዞ ወንጌልን ቢዘራ አንዳች አያፈራ። ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ ይውረድ ካትሮኖስ ላይ።
ቆይ፣ አቁም አቁም አቁም።
የማርያምን ስም ስትሰማ ፊትህ ይቀያየራል። ሶፊ።
አይ አቁም አቁም፣ አይደለም። አንደኛ ሳልፈቅድልህ ሰላም እንኳን ሳትል ዘለ ነው እንደ ስለዚህ ነገር የምትናገረው?
ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ ይውረድ ካትሮኖስ ላይ። የቅድሞ ወንድማችን ትህትናንም ፍቅርንም ማወቅ ስላለበት ምናልባት እሱ እያለ ነበር መዘመር የነበረብኝ። አንተ ግን የተለወጠ ነገር ያለ መስሎ የነበረ የእመቤታችንን ስም ስትሰማ ዛሬም ፊትህ ትንሽ ጥሩ አይደለም። ሶፊዬ እንዴት አመሸህ ግን ወንድሜ?
አላልኩም። እኔ ፊቴ መጥፎ ነው አይደለም ብለህ ለምንድነው ጀጅ የምታደርገው? መጥተህ እንደ ልብ ገብተህ እየተናገርክ ያለው እኮ እዚህ እኔ ጋ እኮ ነው።
ፊትህ አይቅላ ብቻ ነው ያልኩት። ደግሞ ወድሃለሁ። አንተን መውደድ መብቴ ነው አደለ ሶፊዬ?
እኔ ላትወደኝ አትችልም። እኔ እኮ የእግዚአብሔር መንፈስ ያለብኝ የተባረኩ የእግዚአብሔር ልጅ እኮ ነኝ። በክርስቶስ ኢየሱስ አምኜ ዳግም ተወልጄ እኮ የእግዚአብሔር ልጅ እኮ ነኝ እኔ። አንተ እኮ የእግዚአብሔር ልጅ አይደለህም። አንተ እኮ የእግዚአብሔር ልጅ አይደለህም። አንተ እኮ የእግዚአብሔር ልጅ አይደለህም። ከኔ ጋር ምንም አይነት ወንድም ልንሆን አንችልም።
ሶፊ የተበሳጨ ነው። አሁን የተበሳጨኸው በእኔ ሳይሆን ማርያም በሚለው ስም ነው እና አትናደድ።
No, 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 no፣ አንድ አይነት አይደለም ሲጀመር።
አገልጋዩ ማለት ነው። ዶክተር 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 አገልጋዩ ማለት ነው።
ሶፊ ስለምወድህ
የፈለገ ባይማር የፈለገ ባይማር የፈለገ ትህትና ባይኖረው ኢየሱስ ክርስቶስን አምኖ ተቀብሏል፣ ድነዋል፣ የዘላለም ሕይወትን አግኝተዋል። ይብላኝ ላንተ።
አልካድኩም prophet ዬ፣ የ prophet ዬ እርሶም ስሜት አይሁኑ። እርሶም ማርያም የሚለው ስም ትንሽ የእመቤታችን ስም የእመቤታችን ስም እርሶንም ያሞታል እንዴ prophet ዬ?
ይብላኝ ላንተ። የእውነት ነው የምልህ። በዚህ አጋጣሚ በዚህ አጋጣሚ ቆይ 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 እሱ ችግር የለም። ካንተ ይልቅ፣ ቆይ፣ ካንተ ይልቅ እመቤታችን እንወዳታለን። ካንተ ይልቅ ያውም መጽሐፍ ቅዱሳዊ እውነት ላይ የተደገፈ
አይ comparison ውስጥ አይግባ። በምን አወቁ prophet ዬ? በምን አወቁ ከኔ የተሻለ እንደሚወዷት?
ቆይ ልንገርህ፣ መጽሐፍ ቅዱሳዊ መጽሐፍ ቅዱሳዊ እውነታ ላይ የተደገፈ መውደድ አለን።
ንገሩኝ።
ትክክለኛ የሚለውን የሚል ሰው ነው። የቅድመ እንኳን ምንም ባያውቅ እንኳን ጌታ ኢየሱስ ክርስቶስ የዘላለምን ሕይወት እንደሚሰጥ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ
እመቤታችንን ለመውደድ prophet ዬ እመቤታችንን ለመውደድ precautions አያስፈልገውም። የጌታን እናት ለመውደድ ቅድመ ሁኔታ አያስፈልጉም። እንደ እርሶ ካለ ቅድመ ሁኔታ ነው እኛ እመቤታችንን የምንወዳት። ጌታችንን የወለደችልን ኢየሱስን የሰጠችንን ማርያም ለመውደድ እንደ እርሶ We don't have precautions።
No, no, no፣ ስሜታዊ አትሁን።
እመቤታችንን ለመውደድ እኛ ቅድመ ስም እኮ ነው። አንተ በለው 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 ነው የሚለኝ። የማርያም ስም እኮ አፍ ላይ እንዴት እንደሚጣፍጥ ስለማታውቀው እኮ ነው።
እኮ ቆይ ቆይ አንድ ጊዜ ኧረ በኢየሱስ
ድንግል ድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች።
አንዴ ቆይ ኪራ ቆይ ተረጋጋ፣ ቆይ። ቆይ ኪራ አንድ ጊዜ ኧረ እባክህ ተው፣ ኧረ እባክህ ተው ኪራ ቆይ።
ሐር ስትፈትል በቤተ መቅደሱ ማደሪያው እንድትሆን መረጣት ንጉሱ።
ቆይ ኪራ። ኪራ ቆይ አንዴ። ቆይ።
በሕሊናው ተስላ የነበረች ምናብ መሰላል ሆነችው ለአዳም ድነት ርከብ።
ኧረ ኪራ ቆይ አንድ ጊዜ አሁን ማን ደስ ይለዋል በዚህ ስራ?
በጎ መዓዛዋን ውበቷን ወደደ፣ በማኅፀኗ ሊያድር እግዚአብሔር ወደደ። ከኪሩቤል ይልቅ ጀርባዋ ተመቸው፣ ንጽሕት ናትና የማትቆረቁረው። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። እስቲ ማርያም ማርያም በሉና ጻፉ። በእናታችሁ ከታች ማርያም በሏት። ሶፊ ይወድሃለሁ።
እየጻፉ ነው እኮ አንተም ባትልም እኔም ልጻፍልህ። ቆይ እንዴት ነው comment ልጻፈው?
ሶፊ ሶፊ ይድገመው እስኪ አሁን ይዘምር ይውጣለት። በእናትህ መዝሙር መስማት ፈለግ።
እሺ ቆይ እኔ ለአንዴ ይኸው ቆይ ልጻፍ።
ወንድም ዮሐንስ እንከን አይተህበታል። አሁን እዚህ ግጥም ውስጥ እንከን አለው።
እስኪ
በድንግልና ወለደች ከማለት ውጭ
ይኸው ጻፍኩልህ፣ እኔም ይኸው ነው የጻፍኩልህ፣ እኔም ይኸው የእኔንም ይኸው ኪራ ይኸው ማርያም ብዬ የልብ
ልስማ አንዴ ድገመው ድገመው አንዴ።
ማርያም ማርያም ብዬ ስምሽን ልጥራው
ቅርጽ አድርጌ
የመጀመሪያውን መስመር
አይከብደኝም እኔ
የመጀመሪያውን በለው እንጂ።
ኪራ የመጀመሪያውን አንዴ ዘምረው።
ብደጋግመው። ወዬ
የቅድሙን ድገመው።
የመጀመሪያው
ድንግል በድንግልና ጸንሳ
የመጀመሪያውን
አዎ የመጀመሪያው።
ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ሐር ወርቁን ስትፈትል በቤተ መቅደሱ ማደሪያው እንድትሆን መረጣት ንጉሱ። በሕሊናው ተስላ የነበረች ምናብ መሰላል ሆነችው ለአዳም ድነት ርከብ። በጎ መዓዛዋን ውበቷን ወደደ፣ በማኅፀኗ ሊያድር ኢየሱስ ወረደ። ከኪሩቤል ይልቅ ጀርባዋ ተመቸው፣ ንጽሕት ናትና የማትቆረቁረው። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ሶፊዬ።
አዎ አይ ጥሩ ቅድም ግን ስለ ኢየሱስ ዘምር ስል ሁለት መስመር ነው የምታውቀው፣ አታውቅም ምንም።
ይሄኛውም አዝማቹ ረዝሞብህ ነው።
ቶ ቶ ቶ አታውቅም አታውቅም።
አንተ ጋር ይኸውልህ ማርያም የሚለው ስም ስለሚረዝምብህ ነው። ስንት መዝሙር ነው ስለ ኢየሱስ የዘመርኩልህ? አራት።
አታውቅም።
አራት መዝሙር።
አታውቅም። ኪራ የተረዳሁት ነገር አንድም አታውቅም።
ማን ቀረ ከሜዳ፣ ማን ቀረ ከዱር፣ ማን ቀረ ከሜዳ፣ ማን ቀረ ከዱር፣ አንተን ብሎ ወጥቶ እግዚአብሔር፣ አንተን ብሎ ወጥቶ እግዚአብሔር። ማን ቀረ ከሜዳ፣ ማን ቀረ ከዱር፣ ማን ቀረ ከሜዳ፣ ማን ቀረ ከዱር፣ አንተን ብሎ ወጥቶ እግዚአብሔር፣ አንተን ብሎ ወጥቶ እግዚአብሔር። ይኸውልህ የኢየሱስን መዝሙር እስኪ በቃ ነው የምዘምርልህ። ቅድም ትዝ አላለኝም urgent ስለጠየቅ ጠፍቶብኛል።
አሁንም ይኸው አሁንም ሁለት ነች። ገና እኔ ልክ ወደ መንፈስ ስገባ ቆምከው። ይሄን ሁለት ስንኝ ነው የምታውቀው።
ሶፊ የምር ግን እግዚአብሔርን በጣም ናፍቀኝ ነበር። ያው እዚሁ በአደባባይ ልናገር፣ እኔ ይኸውልህ ከነ ማወዛገብህ እንደ እኔንም እኮ የማውራው ነገር አሳጣኝ ቲክቶክ ላይ አንተ ጠፍተህ። የእውነት ጆዬም የምሩ ነው ሲነግርህ የነበረው አትጥፋ፣ ሌላ ጊዜ እንደዚህ መጥፋት ጥሩ አይደለም። ውለታህን እንዴት ረሳለው? ስጦታህን እንዴት ረሳለው? የኔ ጌታ ገና ዘምራለው፣ የኔ ጌታ ገና ወድሃለው፣ ውለታህን እንዴት ረሳለው፣ ስጦታህን እንዴት ረሳለው፣ የኔ ጌታ ገና።
እንግዲህ ያው በዚህ የተነሳው ነው ወንድማችን live ላይ ገብቶ በዚህ መልኩ እንግዲህ እንዲሁም አንድ የማስታውሰው ቪዲዮ አለ። እዚህ ጋር ቪዲዮ ላገኘው አልቻልኩም። ካገኘው editing ላይ ያስገባላችኋለሁ። ምን እያለ ነበር? አንድ ቀን ተቀጣጥሯል። ቦሌ መድኃኔዓለም ቤተክርስቲያን አዲስ አበባ እንግዲህ ቦሌ መድኃኔዓለም ቤተክርስቲያን ና ወሰደኝና ክርስቶስ የሰበከ ኦርቶዶክስ ሆናለሁ የሚል ነገር እያለ ነው የሚገኘው ሶፊ እና ሰው ቦሌ ቤተክርስቲያን ተቀጣጥሯል። አንድ ቀን ወስድሃለሁ፣ እስቲ ጌታ ይሰበካል ወይስ አይሰበክም የሚለውን በራስህ ሰምተህ ተፈርደዋለህ የሚል ነገር ነው እና ሰሞኑን እንግዲህ ስለዚህ ጉዳይ የምንሰማ ነው የሚሆነው። አዲስ ቪዲዮ ካለ ማወጣላችሁ ይሆናል። ሰው በዚህ የተነሱት ማለት ነው። ሰው ሰላም ለኪ የሚለው መዝሙር ፓስተር ሶፎንያስ ከዛ ጀምሮ ነው አሁን ወደ ሚዲያ መጥቶ ወደ በእግረኛ ሚዲያ ቀርቦ እንዲጀምር የተደረገው እና ብቻ አሪፍ አዝማሚያ ነው ያዝከው። ሰው በዚሁ ቀጥልበት። የጌታና ለማመስገን እንዳትፈሩ። ብፅዕት ትውልድ ሁሉ ብፅዕት ነሽ ይሉኛል ብላለች እና ትውልድ ከሆንክ አንተ ብፅዕት ማለት ነው ያለብህ። የትኛውም አካል ድንግል ማርያምን ብፅዕት ማለት አለበት። ምክንያቱም ትውልድ እስከሆነ ድረስ እኔ ትውልድ አይደለሁም ካለ አይበላት፣ ግን ትውልድ ነኝ ካለ ብፅዕት ማለት አለበት።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ?
እኔ እንጃ። እኔ ብዙ ብዙ አላውቃቸውም።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ?
ስንት ሺህ የሚሮጥ?
10,000 ማራቶንም ሮጧል ከነ አበበ ቢቂላ ጋር።
እንጃ ይሆናል ወይ ጎግል ማድረግ አለብኝ። ሯጭ እንደዚህ የሚባል እንጃ። እኔ ስፖርት ላይ እኔ ብዙ
ጥበብ ወርቅዬ የሚባል ዘፋኝ ታውቃለህ?
አይ ዘፋኝ አይደለም፣ መጋቢ ነው።
መጋቢ ነው።
መጋቢ ነው፣ እሱ መጋቢ ነው፣ አስተማሪ ነው። የሚገርም የእግዚአብሔር ጸጋ ያለበት ሰው።
ከመቼ ጀምሮ ነው የምታውቀው እሱ?
ጀምሮ ነው።
ከመቼ ጀምሮ?
አሁን በጌታ ሆኖ።
ከጌታ ከመሆኑ በፊት ምን እንደነበረ ነው የምታውቀው?
አላውቀውም። ለመሰለ መጽሐፍ ሲናገር ሰውን በክርስቶስ አውቀዋለሁ ነው የሚለው። አሁን ዝም ብሎ የሆነ mic የያዘ ሰው ማወቅና in Christ ሰዎችን ማወቅ ተለያየ ነው እውቀቱ። ከዛ አንጻር ነው።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ?
እኔ እንጃ። እኔ ብዙ ብዙ አላውቃቸውም።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ?
ስንት ሺህ የሚሮጥ?
ስለዚህ ቴዲ አፍሮ ነው ከአንተ የወሰደው።
ለምን ይወስዳል? እኔ ቴዲ አፍሮን ታውቀዋለሁ።
እንዴ ለምን መሰለህ ታዲያ? እንዴት ተመሳሰለ ታዲያ?
አይደለም።
እንዴት ተመሳሰለ? አበባዮሽ የሚለው እና አታልፍም ብሎ የሚለው ከምን አንጻር ተመሳሰለ ታዲያ? አልወሰድክም ከቴዲ አፍሮ አንተ? እርግጠኛ ነህ? ስለዚህ ቴዲ አፍሮ ነው ከአንተ የወሰደው።
አይ።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ ሮጧል ከነ አበበ ቢቂላ ጋር።
እንጃ ይሆናል ወይ ጎግል ማድረግ አለብኝ። ሯጭ እንደዚህ የሚባል
የሚባል ዘፋኝ ታውቃለህ?
አይ ዘፋኝ አይደለም፣ መጋቢ ነው።
መጋቢ ነው።
መጋቢ ነው፣ እሱ መጋቢ ነው፣ አስተማሪ ነው። የሚገርም የእግዚአብሔር ጸጋ ያለበት ሰው።
ከመቼ ጀምሮ ነው የምታውቀው?
ጀምሮ ነው።
ከመቼ ጀምሮ?
አሁን
ከእውቀት በፊት የሚመጣ እውቅና ይሄ ሲባል እንዴት ነው? በተሰማሩበት መስክ የተወሰነ እውቀት ነው ያላቸው። ትንሽ ሰሞን ይሄኛውም ጋዜጠኛውም ውዥንብር ሲነሳ በሄቨን case ነው more ደግሞ የምናውቀው፣ የሆነም side ያደረገ ነገር የነበረው። ይሄኛውንም ሰውዬ ሃይማኖት ላይ የሃይማኖትን የሚያንጓጥጡ ፓስተሮች የማይሆን የማይሆን ወሬ የሚያወሩ ዛሬ ደግሞ ብለው ብለው በእሴታችን እንደመጡ ነው የምቆጥረው። ለምሳሌ በአበበ ቢቂላ በአትሌታችን በትልቅ ሰው ማለት ዘፋኝ ዘፋኝ አድርገው በቴዲ አፍሮ ሊሆን ይችላል፣ በ someone ብቻ celebrity በእኛ የሀገራችንን ለውጭ ሀገር ባስተዋወቁልን አምባሳደሮቻችን። አንዳንድ ጊዜ ግን ወንድሞች ወሬ ከጠፋ ብዙ ተከታይ ካላችሁ እና በተከታይ መብዛት ደስተኛ ከሆናችሁ፣ እኔ በበኩሌ ተከታይ ስለበዛ ደስተኛ ሰው አይደለሁም። Because duty ነው እየወደቀብህ የሚመጣው። ምን ልንገረው ለሚወደኝ ሰው፣ how to update myself ነው። የእናንተ updating ግን ትንሽ ይጨንቃል። ትልቅ ሰዎች ናችሁ አይደል እንዴ? የዚህን ያክል መውረድ ከእናንተ አይጠበቅም ለማለት ነው። በጣም ይቅርታ። አንብቡ፣ አንዳንድ ነገሮች update አድርጉ። አመሰግናለሁ።
እና ይሄ ነገር ሲነሳ ነበር by the way የሆነ እዚህ ላይ ምንድን ነው አልተፈለገው እኔ በፓስተር ሶፎንያስ ንግግር ላይ ዘፈን ሰማክ አልሰማክ፣ ዘፈን ካልዘፈን ቴዲ አፍሮን ማወቅ ሲጀምር ይታወቃል። ቴዲ አፍሮ ማን እንደሆነ የሚያውቀው ሰው አለ ብዬ አላስብም። ኢትዮጵያዊ ሆኖ ቴዲ አፍሮን አውቀው ማለት ትልቅ ነገር ነው በጣም። እና ዘፋኝ ስለሆነ የምታውቀው ሲጀምር ለሀገር ካለው ክብር የተነሳ ነው የምታውቀው እና የሀገሪቷ አምባሳደር የተባለ ሰው ነው። ቴዲ አፍሮ አላውቀው ማለት ደግሞ በጣም ቀልድ ነው።
በጣም ቀልድ ነው። ዘፈን ስለምንሰራ ቴዲን ያወቅ ነው የምናውቅበት መንገድ አለ። ከብልጽግና በፊት ከየትኛውም ፓርቲ በፊት ስለ ኢትዮጵያ የሚናገር ሰው ነበር ቴዲ አፍሮ ማለት እና ስለ ኢትዮጵያ አንድነት የሚናገር ሰው ነበር። ሰው በዘፈኖች የተነሳ ነው የምናውቀው። በጣም ደስ ከሚሉ ግጥሞች የተነሳ ነው የምናውቀው ነው ባጭሩ። እና ሶፊ ደግሞ ከአንድ ዓመት በፊት እንዲህ ሲል ነበር፣ እንዳያችሁ ብለህ እንዳያችሁ ከአንድ ዓመት በፊት ስለ ቴዲ አፍሮ ሲከራከር ነበር። አሁን ደግሞ አላውቀውም ሲል ብዙዎች እየተቆጡ ነው የሚገኙት። እና እንዴት ነው ይሄ የሀገርን ክብር ማዋረድ ነው የሚል ነገር እያነሱ ነው የሚገኙት። እና ምክንያቱም ቴዲ አፍሮ ኢትዮጵያ ውስጥ በጣም ትልቅ ቦታ ያለው ነው። ሁላችሁም ጋር በጣም ትልቅ ቦታ ያለው ሰው ነው። ሰው ይህን ሰው አላውቀውም አለ ደግሞ ፓስተር ሶፊ ቁጣ የቀሰቀሰበት ነው የሚገኘው። እና ብቻ ፓስተር ሶፎንያስ ጌታ ወደ ብርሃኑ እንዲመራክ ወደ እውነት እንዲያመጣክ እንጠራሃለን። እንዲሁም ከሰማችሁ እዛው ፖድካስት ላይ በእግረኛው ሚዲያ ምን ሲል ነበር? ማርያም ምንድነው ኢየሱስ ኢየሱስ ስላልኩ እንደዚህ እየሆንክ ነው ያለው ሲል ነበር። እና ማርያም ማርያም ሲባል ቅድም live ላይ ምን እየሆን እንደነበር አይታችሁታል። አሁን ደግሞ ከፓስተር ቢኒያም ጋራ ማርያም ስለ ማርያም ሲያነሳበት ምን እንደሚሆን ላሳያችሁ።
የሚከፍልሽን ትቀበያለሽ።
ምን ዋና ማንም ሊከፍለኝ አይችልም።
ቆይ ስሚ። ስለዚህ
ኧረ አጥና በእናትህ፣ እኔ በጣም የገንዘብ ችግር የሌለብኝ ኢኮኖሚ
እንግዲህ በዚህ አጋጣሚ ስንት book ነው ያለ?
የሌለብኝ። ምን
ስንት የባንክ book ነው ያለ?
90 አለኝ። ምን ችግር አለው? የሚያወሩኝን ነገር ዛሬ ዛሬ ቆይ ስማኛ።
እሺ አብራራልኝ። አሁን እሺ።
ዛሬ ድንግል ማርያም በሰማይ ሆና ቆይ ስማኝ።
ቤተክርስቲያኒቱ ታምናለች። ምንም አይነት ስህተት የለውም።
አዎ፣ ስለዚህ አንተ ዛሬም አሁን ድንግል ሆይ ለምኝልኝ እያልክ ትጸልያለህ?
እኔ ምንም ምንም ችግር አንተ ጸልይልኝ ስለ ትጸልይልኛለህ?
ትጸልያለህ? ጥያቄ ትጸልያለህ? አሁን የጠየኩት ጥያቄ ነው። ድንግል ሆይ ለምኝልኝ እያልክ ትጸልያለህ?
ይኸውልህ አንተ ስለ ሕያውነት
ኧረ እኔ መልስልኝ። ድንግል ሆይ ለምኝልኝ ብለህ ትጸልያለህ ወይ?
ነገርኩ።
ትጸልያለህ? አዎ ጸልያለሁ። አልጸልይም?
ይኸውልህ አባ አባ ይኸውልህ
ድንግል ሆይ ለምኝልኝ። ወይኔ ጌታ ኢየሱስ አዎ።
ዞረብህ አይደለ? ስላልገባህ እኮ ነው የዞረብህ።
እየነገርኩህ ነው እኔ አሁን አንተ መቶ ቃሉን አይደለም አሁን ከዛ በኋላ ትመልስልኛለህ ወደ ቃሉ።
እስኪ ይሄን ቃል ፍታልኝ።
ድንግል ሆይ ለምኝልኝ ብለህ ትጸልያለህ ወይ?
ይኸውልህ ቆይ ቆይ ስማኝ፣ እኔ ይኸውልህ አሁን Mariology
ትጸልያለህ ወይ? ትጸልያለህ ወይ? ወይኔ ትጸልያለህ ወይ?
ቢጸለይ ችግር የለውም።
አንተ ትጸልያለህ?
ይኸውልህ ብጸልይም ችግር የለውም።
አንተ ትጸልያለህ ወይ?
ቆይ ቆይ
ችግር አለ የለውም ለምን ትለኛለህ? አዎ ጸልያለሁ አልጸልይም?
ቆይ ስማኝ፣ ይኸውልህ ድንግል ሆይ ለምኝልን፣ ለምኝልኝ።
ትጸልያለህ ወይ? ትጸልያለህ? ትጸልያለህ?
ቆይ ብል ምንም ችግር የለውም።
ትላለህ? ትላለህ ወይ?
ምንም ችግር የለውም።
ትላለህ ወይ?
ይኸውልህ
ካልክ አዎ እላለሁ፣ ካላልክ አልልም በለኝ። ትላለህ ወይ?
አዎ አስተምርሃለሁ ከፈለግ።
አዎ በቃ እንደሱ።
ቆይ ረጋ ብለህ ስማኝ፣ ረጋ ብለህ ስማኝ። ቆይ አሁን ማኑ አስነካኝ ማለት ነው።
ማስነካት አይደለም።
ማኑ አስነካኝ ማለት ነው። ቆይ ቆይ ቆይ፣ አይ ይኸውልህ በነገራችን ላይ እርር አትበል ስለ እመቤታችን ቅድስት ድንግል ማርያም።
የሚናገር እንደ እግዚአብሔር ቃል ይናገር የሚል መጽሐፍ ይዘህ እጅ ላይ አንተ ግን እንደ ፍላጎትህ እየተናገርክ ነው።
ቆይ
ድንግል ሆይ ለምኝልኝ የሚል ይኸውልህ፣ አባታችን ሆይ ግባና አንብብ፣ ጸሎት ይሄ ነው ብሎ በሰማያት የምትኖር እና እሱ ነው።
ጸሎት አስተምረን። አዎ ጸሎት አስተምረን።
ከየት ያመጣኸው ነው?
ይኸውልህ በነገራችን ላይ ሕያውነት የሚል ኮርስ
አንተ ከየት ያመጣኸው? በመላእክት በጻድቃን በሰማዕታትና በማርያም ስም የሚጸለይ ጸሎት
በነገራችን ላይ እኛ ከዘላለም ሞት ወደ ዘላለም ሕይወት እንደተላለፍን ልታምን ይገባል። አሁን የሆነ challenge አይደለ እየተናገርን ያለ ነው። Challenge አይደለ
ያለው ነው እኮ ፓስተር፣ እኔ አይደለሁም።
አዎ ይኸውልህ በደንብ ስማኝ፣ ቆይ ስማኝ፣ ቆይ ስማኝ።
በቃ ጸልይ አንተ
አንተ ግን ኑ ልጸልይላችሁ ትላለህ አይደለ?
አንተ ጸልይ።
አንተ ኑ ልጸልይላችሁ ትላለህ አይደለ?
በሕይወት ስላለው
ሕያው የሆንክ ሙት ነህ። በነገራችን ላይ ሕያው የሆንክ ሙት ነህ።
በእኔ ስለሚሰራ
ቆይ ስማኝ፣ ይኸውልህ መጀመሪያ ደረጃ ለምኝልን ነው የምትለው ቤተክርስቲያን። ተለመኝ ነው።
አንተም እኮ ነው እግዚአብሔር አይሰማም።
ቆይ ስማኝ፣ አንተንም ስለ ሕያውነት ቆይ ስማኝ፣ ስለ ይሰማል።
እኔ የቅርብ እንጂ አምላክ አይደለሁም አለ። እንኳን አንተም
ኦርቶዶክስ እግዚአብሔር አይሰማም ትላለች እንዴ?
አንተ እኮ ነው አንተ ያልከው።
ኦርቶዶክስ ይኸውልህ መጀመሪያ ደረጃ ቅድም ማዕቀፍ ብዬ የኒቅያ ጉባኤ 325ን አስቀምጬልሃለሁ። አሁን ዞሮ ዞሮ ይኸውልህ አንተ በምትቦተልከው ሀሳብ ቢንያም ይሄን ታምናለህ ወይ ብትለኝ እኔ ይኸውልህ በሰማይ የምትኖር አባታችን ሆይ የሚለው ጸሎት አለ አይደለ? እመቤታችን ቅድስት ድንግል ማርያም ሆይ ሰላም ለአንቺ ይሁን እያለ የሚጸለየው ጸሎት ብንጸልይ ምንም አይነት doctrinal ችግር የለውም። በነገራችን አልችለውም።
እስቲ በለው ትችለዋለህ? ለምን የማንችለውን ነገር ታዲያ ብንለው ለምን ትላለህ?
ልበልልህ?
አልችለውም ማለት እኮ ካልቻልክ
እኔ ሚስጥር እኮ አይደለሁም። ጸጋን የሞላሽ ማርያም ሆይ ሰላም ላንቺ ይሁን እግዚአብሔር ከአንቺ ጋር ነው የሚለው ጸሎት ይኸውልህ ልንገር፣ ለምኝልን ነው የሚለው። ሰማኛ። እኔ አሁን እኮ ጠየቀኝ አይደለ? ጠየቀኝ አይደለ? ቆይ ስማኝ፣ አይደለም፣ ቆይ ስማኝ። ስለ ሕያውነት አንተ አይገባህም። አንተ ግን ሕያው ነኝ ብለህ ታምናለህ። እዚህ ቁጭ ብለህ እዚህ ክትፎን እየበላ ሕያው ነኝ ብለህ ታምናለህ። መጽሐፍ ቅዱስ በነገራችን ላይ ሰዎች ከሞቱ በኋላ ምን ይሆናሉ የሚለውን ነገር አጥና። እንደ መልአክ ይሆናሉ። አዞርኩብህ አይደለ? ዞሮብህ እኮ ነው። በነገራችን ላይ እኔ ይኸውልህ ልንገርህና የቤተ ይኸውልህ በታሪክ ይኸውልህ የዞረብህ፣ ቆይ ስማኝ፣ ይኸውልህ ስሚ፣ ዞረብህ፣ ቆይ ይኸውልህ፣ ቆይ ስማኝ፣ ይኸውልህ በታሪክ አሁን ነገረ ድነት ስለ እመቤታችን ስለ ቅድስት ድንግል ማርያም በነገረ ድነት ውስጥ ያደረገችውን ነገር ብታጠና ኦርቶዶክስ ማርያም አዳነችን ብላ አታስተምርም።
እኔ ላይ እንዳታዞርብኝ። አንተ ነህ ፓስተር፣ ዞሮብሃል፣ ዞሮብሃል። እኔ ማርያም ታድናለች የምትል ኦርቶዶክስ ቤተክርስቲያን
ቆይ ስማኛ፣ ለምኝልን የሚለው ጽንሰ ሀሳብ ሕያውነት ጻድቃን በስማቸው ገባ። አልፎ ተርፎ እኮ ዝክር ነው የሚያወራው። በነገራችን ላይ እኔ አይደለሁም እኮ የምለው መጽሐፍ ቅዱስ። አሁን ችግሩ አንተ ለራስህ ብቻ ስለምትበላ ለራስህ ብቻ። ስለዚህ ይኸውልህ በመጀመሪያ ደረጃ ከመጥላት ዝም ብለህ reject ከማድረግ
እኔ አሁን አንድ ነገር ልጸልይልህ ፓስተር፣ እግዚአብሔር ሆይ በናዝሬቱ ጌታ እውነቱን ሁሉ ግለጽለት።
እኔ ሰላቶ
ይኸው ኢየሱስ ስም አይምሮ ይፈወስ፣ በኢየሱስ ስም ነፃ ይውጣ ብዬ ጸልይልሃለሁ።
እንዲህ እኮ ይኸውልህ ቆይ ለማ በጣም እኮ ፉከራ እሱ ይኸውልህ እኔ እያወራሁ ያለሁት ይኸውልህ ቤተ ክርስቲያን
ይሄን ላንተ የቃሉ ፍቺ ያብራል ብዬ ጸልያለሁ ላንተ። ወደ እውነተኛው ወደ ቀጥተኛው ወደ ሆነ ወንጌል ከተበረዘው በኢየሱስ ስም እንዲያወጣ እጸልይልሃለሁ ይላል።
ይሄ ይኸውልህ አሁን እናንተ እኮ የምታሰድቡን የእምነት ቃል አራማጅ ነኝ እያልክ ዝም ብለህ ነው የምትደሰኩረው። በመጀመሪያ ደረጃ ሁለት ሰዎች በምድር
እኔ
ቆይ ስማኝ፣ ሁለት ሰዎች በምድር ቆይ ስማኝ፣ ሁለት ቆይ ስማኝ፣ ሁለት ሰዎች ይኸውልህ አየህ፣ አንተ ስህተት ላይ ነው ያመነ ሁለት ሰዎች በምድር ቢስማሙ አሁን አንተ በኢየሱስ ስም ምናምን ስላልክ እሱን ይኸውልህ መለሰ ላይ ፍቅር ሲዝም ነው ምናምን የምትለው ላይ እኔ ግን እያወራሁ ያለሁት አሁን እችን መጽሐፍ ላበርክትልህ ክፈለኝና ይሄን መጽሐፍ ካጠና በኋላ ወላዲተ አምላክ በነገረ ድነት አይ አታነቡም፣ ስለማታነብ አታስተውልም።
አትጠራጠር፣ ልንገርህ፣ ከዚህ ቀን በኋላ እንደ ቀድሞ እንደማትሆን እርግጠኛ እኔ 100% እንደ ቀድሞ ይፈጸም። ለማየት ያብቃ፣ ለማየት ያብቃ፣ ለማየት ያብቃ። እንደምትቀየር ለማ ምን መጽሐፍ ቅዱስ አለኝ እኔ መጽሐፍ ቅዱስ አለኝ። መጽሐፍ ቅዱስ አለኝ።
ከዛ በተረፈ ግን ስማኝ፣ ከዛ በተረፈ ግን ይኸውልህ እኔ አሁን አንተ አስደነገጠህ አይደለ?
ከምትሰሙትና ከምታዩት መጽሐፍ ጠበቁ ይላል። አሁን ይሄን አንብበህ እኮ ነው፣ ይሄን አንብበህ እኮ ነው የተቀላቀለብህ ፓስተር።
ቆይ ቆይ አስደነገጠ። ቆይ ስማኝ፣ አስደነገጠ።
እንደዚህ እያነበብክ ነው እኮ የተቀላቀለብህ።
ቆይ ቆይ አንተ ዳንሳ ይጸልይልኝ ጩፋ ይጸልይልኝ እያልክ ቆይ ሰዎች ጋር ትሄዳለህ።
አላልኩም አላልኩም።
አንዱ ለአንዱ ይጸልይ የሚለውን ትቀበል አይደለ እንዴ?
በምቀበለው ደግሞ በምቀበለው ሰው ለምሳሌ ነብዩ ጩፋን እቀበለዋለሁ።
ቆይ ስማኛ። ስለዚህ ቤተ ክርስቲያን ስማ የሚከፍልሽን ትቀበያለሽ።
እቀበለዋለሁ። ምን ዋለ ማንም ሊከፍለኝም አይችልም።
ቆይ ስማኝ፣ ስለዛ
ኧረ አጥና በእናትህ፣ እኔ በጣም የገንዘብ ችግር የሌለብኝ ኢኮኖሚ ችግር የሌለብኝ ነኝ እኔ የሌለብኝ ምን የምን
እንግዲህ በዚህ አጋጣሚ ስንት book ነው ያለ? ስንት የባንክ book ነው ያለ?
90 አለኝ። ምን ችግር አለው?
ጩፋ ዳንስ እንትን ማነው ስሙ? ያ ማነው የሚባለው? ሚራክል ተካና ሚራክል ማነው ያኛው? ያ ጓደኛ አይ ሄደ የሰበክበት ሄደ የሰበክበት ሄደ ማን ኢዮብ
አንተ ጥራቸው፣ ጥራቸው፣ ጥራቸው። እኔ የትም እሰብካለሁ፣ እኔ የትም ሄጄ እሰብካለሁ፣
ጭሮ ጋር ሄደ 90 ያረካው እዛ ነው። 90 ይኸውልህ ባጭሩ እኔም እሰብካለሁ።
እሰብካለሁ፣ የትም ሄጄ እሰብካለሁ። ግን እኔ ይኸውልህ የትም ሄጄ እሰብካለሁ።
ይኸውልህ እንዲያምን ነው አሁን የምነግርህ።
ለጊዜውም ስበኩ በሄዳችሁበት ዓለም የትም ብጠራ እሰብካለሁ።
ቆይ ስማኛ፣ ቆይ ስማኝ።
ቁም ነገሩ እኔ ማንም ሰው ለእኔ ገንዘብ ሰጥቶኝ አያውቅም፣ አይችልም።
አሁን አንተ አያውቅም። እንግዲህ ፈቃደኛ ከሆንክ ሕያው እግዚአብሔር ፊት ሆኜ የምናገረው የባንክ transaction መድኃኔዓለም ይኸው።
የኔ እኮ ይኸው ታዲያ
አዎ አዎ። ምንድን ነው ያልኩህ?
ይኸው ለአንተ ለምን አላሳይም? እዚሁ የኔ Transaction
የትኛውን? የቱን? ከማን ምን ከማን ምን ከማን ምን
ምን እኔ ምን አጠቃላይ ባንኬ ላይ ያለውን ላሳይ ይችላል።
የትኛውን?
መቶ ምናምን ብር እኔ ብር የት ምን
ከማን ምን ከማን አይ ከዚህ በፊት የገባልሽ ስትደሰኩሪ
እስቲ ስለ ከኔ እንዲህ ብለህ ተናግራል ብለህ ንገረኝ።
ቆይ ስማኛ፣ እሱ ነው ይኸውልህ፣ እግዚአብሔር አለ አይደለ በዙፋኑ። እንግዲህ ባንኮች ይታዘቡ፣ በቃ ባንኮች አሁን ወደ ሌላው ነገር አሁን ቆይ ስማኝ፣ ወደዛ አጭበርባሪ አጭበርባሪ፣ ስማ ስማኝ፣ እኔ ቢንያም ነኝ።
ይታዘብ፣ ይታዘብ። አይተሃል ለእኔ ገንዘብ ሲገባ አላየህም? አይተሃል ወይ?
ይኸውልህ በደንብ ስማኝ፣ እኔ ቢንያም ነኝ። በመጀመሪያ ደረጃ አሁን የተነሳበትን ነገር በደንብ አጥና።
አዎ፣ ዞሮ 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 እኔን ስማኝ።
ይኸው ቆይ ስማኝ፣ ስለ ሕያውነት ይኸውልህ ስማኝ፣ እኔ እማምነው እኔ ቢንያም እማምነው እኔ ብቻ ሳልሆን በአብ ቀኝ ተቀምጠናል እንላለን፣ እዚህ ውስጥ ቁጭ ብለን ማለት ነው። ቆይ አይደለ ከሞተ በኋላ ሰው ምን ይሆናል ካልከኝ ሕያው ይሆናል። መጽሐፍ ቅዱስ ላይ ምንድን ነው የሚያወራው? ሕያዋን የሚለው concept ምንድን ነው? ጌታ ኢየሱስ ክርስቶስ ስለ አንዲት ሴት ተጠየቀና በምድር ላይ እንዲህ ያህል ባሎች ነበሯት። በመጨረሻ እቺ ሴት መጨረሻ የየትኛው ሚስት ትሆናለች? በሰማይ እንዲህ አይነት ነገር የለም። ምን ይሆናሉ አለ? መላእክት ይሆናሉ ይላል። መልእክተኞች ይሆናሉ ይላል መጽሐፍ ቅዱስ። ስለዚህ በአንድም በሌላ ሕያውነት ስታስብ በቀርሜሎስ ተራራ ላይ ኤልያስና ሙሴ ተገለጡ ይላል። በማቴዎስ ወንጌል ላይ በግልጽ አማርኛ በጻድቃን ስም ይላል። በጻድቃን ስም። ከዛ በኋላ ለአሻሚነት እንኳን ብታነሳው ቃሉን እናንተን ደግሞ በእናንተ ስም ይላል ማለት ነው። በእናንተ ስም በጻድቃን ስም። ስለዚህ ረጋ ብለህ አጥና። ስለዚህ Mariology፣ ይኸውልህ Mariology ማጥናት፣ ይኸውልህ ስለ እመቤታችን ስለ ቅድስት ድንግል ማርያም ካቶሊክ፣ ቆይ ስማኝ፣ በነገራችን ላይ ይኸውልህ አባ ቆይ ስማኝ፣ ይኸውልህ እኔ ይኸውልህ እኔ ይኸውልህ no, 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 no፣ ይኸውልህ መጽሐፍ
ታናሽ ወንድም የምመክርህ አንተ ራስህ መጽሐፍ ቅዱስን ብቻ አጥና። መጽሐፍ ቅዱስ እምነት ከመስማት ነው፣
መስማትም በእግዚአብሔር ቃል ነው። አዎ።
በእግዚአብሔር ቃል ግድ የለም ተደገፍና
ኦርቶዶክስ በነገራችን ላይ እግዚአብሔር አይሰማንም ብላ ታስተምራለች። ማን ባልቻ፣ ባልቻ መልስ መልስልኝ። ኦርቶዶክስ ስማኛ፣ ኦርቶዶክስ እግዚአብሔር አይሰማንም ብላ ታስተምራለች እንዴ?
እኔ ስማኝ፣ ለአንድ ነገር ምን መክርህ
ለምኝልን፣ ለምኑልን። ከዛ በተረፈ አዎ ለአንተ ትለምንልህ፣ ለአንተ ዳንሳ ይለምንልህ።
ነገሮችን ይህን ምስል ነበር በቪዲዮአችን I hope እንደተማራችሁበት ቁም ነገር እንደወሰዳችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like እና share፣ subscribe ማድረግ እንዳይረሳ። ቸር ቆዩልኝ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።